እኔ እየሄድኩኝ እኮ ነው አይደለ? መሄዴ ብቻ በቂ አይደለም።
ግን እኔ ያለው ገብቶሻል።
የት ነው ያለው?
በመሄድሽ መሀል እኔ ያለው ሁሌ የምታረጉት ነገር ምንም እኔ ልቀበል አልቻልኩም። ያሰባችሁት ነገር ካለ ንገሩኝ። በቃ ይሄ ሳትዋሽ።
Okay፣ ምን አይነት ጥያቄ ነው? ለዚህ ከሆነ የጠራኸኝ ልሂድ በቃ። ምክንያቱም የሆነ ያለፈ ነገር ላይ የተወሰነ ነገር ላይ ማውራቱ አስፈላጊ አይደለም።
እርግጠኛ ነሽ? በቃ
ይህንን እኮ ማለት የነበረብህ ትናንት ወይም ከትናንት ወዲያ ነበር አይደለም?
ቢሆን የሚለውጠው ነገር ነበር
ይኖር ነበር ምናልባት።
አብቅቷል ብለሽ ነበር እኮ አይደል? እኮ አሁንም እኮ እንድትሄጂ ስለማልፈልግ ነው ላስቀርሽ ነው። ተገቢ አይደለም።
አይሆንም።
ሃይሚ እንዳትሄጂ፣ ሃይሚ እንዳትሄጂ።
ብሩኬ አይሆንም። አይሆንም። አሁን በጣም ሁሉም ነገር ሁሉም ነገር እኮ በቃ አልቋል
አልፈልግም። አይደል? እንድትሄጂ አልፈልግም።
ለምንድን ነው እንደሄድ የማትፈልገው?
ስለማልፈልግ።
ለምን?
ስለማልፈልግ።
አለመፈለጌ ምክንያት ምንድን ነው?
አለመፈለጌ በቂ እኮ ነው። ሃይሚ
ብሩኬ፣ እሺ ምን ላድርግ?
ተረጋጊና አውሪኝ በቃ። እኔ አሁን በጣም የሚያስጠላ mood ውስጥ እየገባሁ ነው። በጣም በብዙ ነገር ብዙ ነገር አይምሮ ውስጥ እየመጣ ግራ እያጋባኝ
እኔ አሁን ማለት ነው የሆነ በእኔም በአንተም በሁለታችንም ጥፋት ማለት ነው የሆነ ሰዎችን መጉዳት አልፈልግም።
ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ውዶች ተረጋግተው መጥተዋል። መልካም ነገር ዛሬ ደግሞ እንሰማለን ብለን ስናስብ ሁሌ የሚያሳዝን ነገሮች ነው የምናየው። ሀይሚዬና ብሩክ እንግዲህ ዛሬ ደግሞ ብቻቸውን መጥተው ደስ ብሎ የነበር ብቻቸውን በመገናኘታቸው። ያው ደግሞ በመጀመሪያ ብሩክ ያው አንዳንድ ሚዲያው ላይ ስለተፈጠሩት ነገሮች እኛም አዝነን ነበር። ወጥቶ በመናገሩ በጣም ጥሩ ነው። በዛም ሰው ፊት እንትን ምንድን ነው በዛ ሰው ስምም ይቅርታ ጠይቋል። የመለሰውን መልስ በጨዋ ደንብ መልሷል። እንግዲህ የተሰማውን ያው ሚዲያው ላይ ያው እየሰማችሁ ነው። ሰሞኑን እንግዲህ አንዲት እህታቸው ያው ዘመዳቸው ቤተሰባቸው ወይ የሀገራቸው ልጆች ነች። Already የሀገራቸው ልጅ ነች፣ ታላቃቸው ነች። ያው በውስጥ መምከር ሲገባት የተለያዩ idea እያመጣች ያው ይህን ሰሞን ደግሞ በአመቷ ሚዲያ ላይ ወጥታ እነዚህን እየሰሩ ያሉ ገና ትንንሽ ልጆች ታናናሾቿን ማበርታት ሲገባት እያበረታች የነበረቻቸው ልጆች ሕይወታቸውን ገበናቸውን የምታውቅ ዘመዳቸው ሚዲያ ላይ የማይነገሩ ነገሮችን የማይባሉ አባባሎችን እያለች ያው በሰዎች አእምሮ ውስጥ መጥፎ ነገሮችን እየተከለች ነው ያለችው። ያው ለፍታችሁ ለዚህ ደርሳችኋል ብሎ እንደማበረታታት የተለያዩ ቃላቶችን በእኛ ላይ መናገር ያው ትክክል አይደለም ብሎ የተሰማውንና ደስ ይላል። የማዳም ቅመሞችን ደግሞ በአጠቃላይ አመስግኗል። ያው እነሱ እኮ ያመሰግናሉ ብዙ ጊዜ ያው የሆነ ነገር በሆነ ቁጥር በጣም በአረብ ሀገር ባሉ ልጆች እንደሚተማመኑ በደንብ ነው ብሩክም ሀይሚም ብዙ ጊዜ ይናገራሉ፣ ብዙ ጊዜ ያመሰግናሉ። እንደውም ከሌሎች ይበልጥ በብዛት እሰማለሁኝ እነሱ በተለያየ መንገድ ሲያመሰግኑና መመስገንም አለባቸው። ለእውነትም ከሆነ እኮ አረብ ክልል ውስጥ ያሉ ልጆች የሆነ ስጦታ እኔ ትላንትና ብያለሁ፣ የሆነ ሰው ታመመ ሲባል መዋጮ ሲባል ብዙ ጊዜ ስማቸው የሚጠራ እነሱ ናቸው። ይሄ ሀቅ ነው። በእውነት እግዚአብሔር ምስክሬ በጣም ነው። እኔ እንደው ሙሉ ጊዜ የማደንቃቸው እንደዚሁም እንደው ከእህቶቼ ጋር ምናምን ስናወራ ራሱ እና የሆነ ነገር መዋጮ ሲባል የእነሱ ስም ነው ያለው እና እኔም ደግሞ ነበርኩኝ ከተወሰነ ዓመታት በፊት እና ስንቱን ሰው ያደረጉ ናቸው እኮ እነሱ ቤተሰቦቻቸውን ቀጥ አድርገው የያዙ ሰዎች ናቸው። እኛ እንኳን እዚህ ያለን ከምንለው ይበልጥና እሱም ደግሞ በሚገባ ገልጾታል። ሚዲያ ላይም ተወጥቶ ደግሞ ስለ እነሱ እድገት የሰው እድገት አሁን እነዚህ የማዳም ቅመሞች እድገታቸው እንዴት ነው የሚያስደስታቸው? እንደ ባዳ ሆነው ሳሉ እንዴት ነው እስቲ share አርጉ፣ የብሩክን share አርጉ፣ የእንትናን share እናርግ፣ የማርክን share እናርግ፣ የማን ነው የሀይሚን share እናርግ። እንደ በቃ ባላቸው share share ቁጭ ብለን ከምናወራ በቃ እነሱ ናቸው ካያሳድጓቸው የእነሱን ደስታ ስለሚፈልጉ በእናንተ ነው እዚያ የደረስነው አሉ። ይሄ እኮ ራሱ አንድ መልካምነት ነው። ከገንዘቡ የሚበልጥ አንድ መልካምነት ነው። ይሄን ራሱ እያደረጉ ነው ያሉት እና ሊከበሩ ትልቅ ክብር ሊሰጣቸው የሚገባቸው ናቸው እና ያንን በመናገሩ ደስ ብሎኛል። ወጥቶ ያው ያሳዘነኝ ነገር እሱና ሀይሚ አብረው ሲገናኙ ያው ነገሮችን አስተካክላለሁ ብዬ ነው የማስበው። እናንተም የኛን አንድነት ትፈልጋላችሁ፣ በብዛት እየተጎዳችሁ በእኛ ምክንያት እየተጎዳችሁ ያላችሁት ሰዎች አላችሁ ብሎ የተለያየ ጥያቄ ሰዎች የጠየቁትን ጥያቄ በተለያየ መልኩ መልሷል። ያው በልጅቷም አማካኝነት እኔ ምን ላድርጋት፣ ምን ልበላት፣ የተፈጠረባት ስሜት ነው ምናምን ብሎ ተናግሯል። እኛ ደግሞ ምንም አድርግ አላልነውም። ሰው ልክ ነህ፣ ልክ ነው። በተፈጥሮ ሰው አይቶም ልንወደው ልናፈቅር እንችላለን። ብዙ በእነሱ ዘመን ወጣት ሆነን ሳለ ስናሳልፍ እኮ የወደድነው ሰው ይኖራል። የወደድነውን ሰው ሁሉ እናገኘዋለን ማለት አይደለም። ያ ሰው የራሱ የሆነ ሰው ሊኖረው ይችላል። የራሱ የሆነ ዓላማ የሚወዳት እኔ እንደወደድኩት ላይወደኝ ይችላል። ያ ሰው የራሱ የሆነ ያዘጋጀው ፕላን ይኖራል። ዝም ብዬ እኔ እንደው ሄጄ አንድን ሰው አፈቀርኩ ስላልኩ በእኔ ግፍፊነት ሳያፈቅረኝ ሳይፈልገኝ እቅዱ ሳይሆን ዓላማው ሳይሆን የእኔ ፍቅር ምላሽ አይሰጠኝም አይደል? አሁንም እኛ ተመልካቾች ያልነው ምንድን ነው፣ ልጅቷ አታፍቅር አይደለም። እውነትም ወይ ለፈተና ካልሆነ የመጣችው እነሱን ለመለያየት ካልሆነ ዓላማዋ አውቃ ለተንኮል ካልሆነ ይሄን ነገር የተናገረችው የእውነተኛ ስሜት ከሆነ ያንን ስሜት ግን መመለስ ያለበት እሱ በማቀፍ አይደለም ነው ያለው። እሷ የባሰ ፍቅር ውስጥ መጀመሪያ መቀራረቡ አብረን ስንውል አብረን ስንቀራረብ በምታሳየኝ ነገሮች ድርጊቶች ነው ወደ ፍቅር ልሳብ የቻልኩት ብላ ገልጻለች አይደል? ያንን ደግሞ እንደ ታላቅ ብዙ ነገሮችን እንዳሳለፈ ሰው ነው ሚዲያ ውስጥም ቲክቶክ ውስጥም ሰዎች ምክር ሲሰጡት የሰማሁት። ምክንያቱም እገባለሁ አንዳንዴ ማታ ማታ ጊዜ ሲኖረኝ አዳምጣቸዋለሁ። ያው ዩቱብ እየሰራሁ እንደመሆን መጠን እና የራሴ ሀሳብ ምንድን ነው፣ እንደዚህ በእንደዚህ አኳያ የመጣውን ሰው የምትመልሰው እንደገና ድጋሚ አብረን በመገናኘታችን በምታደርገው ነገር ካልሽ ያንን በቃ እንትን መሆን ያለበት ያንን ነገሮች መተው መራቅ ነው ያለበት። ምክንያቱም ልጅቷን ቁርጥ ያለ መልስ ካልሰጣት ያ ግለሰብ ወደዛ ፍቅር እሷ እየቀጠለች ነው የምትሄደው። ፍቅሩ እየቀጠለባት ነው የሚሄደው። ቁርጥ ያለ በቃ እኔ ለአንቺ የምገባሽ ሰው አይደለሁም፣ ማፍቀር አልችልም፣ በህይወቴ ውስጥ ሌላ የራሴ የሆነ ፕላን አለኝ፣ የራሴ የሆነ ሰው አለኝ። ከአሁን በኋላ እኔና አንቺ እንዲህ አይነት ስሜት ከተሰማሽ አንገናኝ፣ በቃ በችግር ሰዓት ሰው እርዳታ በሚያስፈልግ ሰዓት ብቻ መገናኘት እንችላለን እና የኔና አንቺ ጓደኝነት ይቋረጥ እንዲህ አይነት ስሜት ካለሽ ነው እንጂ ስሜት አላት ብለህ እኛ ሴቶች ነን ልጅቷ ላይም መጨከን እኮ አይደለም። ግን በእንደዚህ አይነት አኳኋን ነው ፍቅር ውስጥ ልገባ የቻልኩት። በምንድን ነው ምን አሳየውሽ ምንድን ነው ብለህ ሲጠይቃት ምንድን ነው ያለችው? መቀራረባችን በምናደርገው ድርጊቶች አብረን ስንሆን ምናምን ብላች እነዛን ነገሮች እንዲተው ነው። እሷ ፈቀርኩ ብላ ልጥፍ ስትል ጭራሽ ልጥፍ። አንድ ጊዜ ግን ትዝ ይለኛል የሆነች ሙስሊሟ ልጅ ምንድነው በመሀላቸው ገብታ ከሱ ፍቅር ይዞኛል ብላ የነማሂና የሀይሚ ጓደኛ አንድ ጊዜ መታ ስታቅፈው እንኳን እጁን ወደ ላይ ነው ያደረገው። ቶሎ ብሎ ነው የራቃት የሸሻት ልጅቷን አይደል? እንደዛን አይነት ነው ማሳየት ያለበት act። ምክንያቱም ይሄ ክፋት እኮ አይደለም። ልጅቷን የባሰ የማይሆናት ከሆነ የባሰ ወደ ፍቅር የሚገፋ ነገር አትቀፋት ነው የተባለው ብሩክ። ምክንያቱም እንዲህ ካደረገ የባሰ ነው በቃ ይሄ ልጅ ሩህሩህ ነው፣ ፍቅሬን አንድ ቀን ሊቀበለኝ ይችላል እያልኩ ወደዛ ነገር ምሳበው እና ደግሞ ልክ ነው። እሷ ስላፈቀረች አንድ ሰው ደግሞ የፍቅሩ ምላሽ ይሰጣል ማለት አይደለም። የራሱ የሆነ አስተያየት፣ የራሱ የሆነ ሚዛን ይኖረዋል አንድ ሰው አይደል? ግን act ህን ተው። ይሄ ቅፍ አድርጎ ረጅም ሰዓት አብሮ እንደዛ ሲቆይ ሚዲያ ላይ ስናይ እና ያንን act ኦችን ቀንስ፣ ምላሽ ቁርጥ ያለ ምላሽ ስጣት ለልጅቷ። በቃ እኔ ማፍቀራችንን በጣም ይቅርታ አድርግልኝ፣ በዚህ ነገር ከተሳብሽ ከአሁን ሰዓት ጀምሮ ከኔ ጋር ያለሽ ግንኙነት ጓደኝነትም ቢሆን መቋረጥ አለበት። በጓደኝነትም ቢሆን ተመልሶ ሊመጣ ስለሚችል ይሄ ነገር በጣም ይቅርታ አድርግልኝ፣ በቃ እኔ አልፈልግም። እኔ ራሴ የሆነ ሴት በውስጥ ያለች በቃ ይሄንን መልስ መለስ ነው የተባለው እንጂ ይሄን ደግሞ ብዙዎቹ ካሳለፉት የሰው ምክርም እንትን መናቅ ጥሩ አይደለም። ብዙዎቹ የሰጡት ካሳለፉት life የተነሳ ነው። ብዙዎቹ ይሄ መለጣጠፉን እኔ አልወድም። ተለጣጥፈንም አናውቅም ከማናደው ከማናፈቅረው ሰው ጋር እንደዛን አይነት ነገር ካለ ነገሩ ወደ ሌላ ይሄዳል ማለት ነው። አሁን ደግሞ ሀይሚዬ አሁንም እኔ እውነት አይመስለኝም። ትክክል ነው ብሩክ ራሱ ብሏታል። ሀይሚዬ በዚች ደቂቃ በዚህ ሳምንታት ምናምን ውስጥ ወስና ከቅዱስ ጋር ፍቅር አላት የሚል እምነት እንኳን ብሩክ ውስጥ አይደለም እኔ በፍጹም አላምንም። ይሄን አሁንም የምትፈልገው አንድ የሚመስለኝ ከማነው ከብሩክ ጋር መለያየት የምትፈልግበት መንገድ ነው። በቃ አሁን ስታሁን ስትየው ወደ ፍቅር ሊመጡ አልቻሉም ይመስለኛል። እንግዲህ በእኔ አመለካከት ይሄን ነገር መቁረጥ ፈልጋለች። በቃ ከሱ መለየት ፈልጋለች ነው በአንድ አቅጣጫ ሳይ። ሁለተኛ ደግሞ እሱ ምን ይላል እስቲ ከሊንዳ ጋር ያለው ግንኙነት የፍቅር አይደለም። ልጅቷ ወደ ፍቅር ስትሄድ እሱ ወደ ፍቅር አልሄደም። እንዴት ነው እሱ ላይ ይሄ ነገር ይሄ እሱን ለማጣራት እሱ ለእሷ ያለውን አመለካከት ለማጣራት ምንድን ነው የሚለው በዚህ ነገር ውስጥ ለማለት ይሆናል የምትሄድበት መንገድ ይሆናል። ሁለት ደግሞ እንግዲህ እውነቷን እኮ ጭክን ካለች፣ እውነቷን ጨክና ከሆነ ከብሩክ ጋር መለያየት መራቅ ፈልጋለች ማለት ነው በቃ። ምክንያቱም የምትፈልጋቸውን ምላሾች ስላላገኘች መራቅ ፈልጋለች ማለት ነው። ያው ሁለተኛው እንዳልኳችሁ ያው የምትሄድበት በፈተና የምትሄድበት መንገድ ነው። እንግዲህ ሰሞኑን ደግሞ እናያለን መጨረሻውን። እስኪ የምትሄድ ከሆነ እሄዳለሁ ዛሬ የሚዋልኩት ብላለች። ነገ ደግሞ እንግዲህ ወይ ደግሞ ነገ ደግሞ ይሄ ሁሉ prank ነበር ብላ ልትመጣ ትችላለች። አናቅም። እሱ serious የሆነ ጥያቄ ጠይቋታል። አሁንም ቁርጥ ያለ መልስ ልክ ነው ብላ ነው የሄደችው። እኔ አላምናትም። ከቅዱስ ጋር ፍቅር ተያይዘዋል ብዬ አላምንም። እንደውም ቅዱስም የራሱን ሕይወት አለው ብለው ሰዎችም ሲያወሩ ሰምቻለሁ። አላቅም፣ እውነት ይሁን ውሸት አናቅም። ግን ሰሞኑን አትጨነቁ፣ መልሱ መጨረሻውን ሰሞኑን እናገኛለን። ሰሞኑን ያልቃል ይሄ ነገር ብዬ አስባለሁ። ትክክል ሀይሚ ከሄደች። የተንቢ የምትባለው ልጅ ደግሞ ሚዲያ ላይ የሰውን ገበና እያወጡ መናገር ይሄ አዋቂነት አያስብልም። መምከር ካለባት በውስጥ ብትመክር ጥሩ ነው። ግን ዛሬም የፖሰተችው ነገር አለ፣ እንዲህ ማስወረድ ስምሽን አልናገርም ምናምን የተለያዩ ይሄ አዋቂነት አይባልም። በዚህ YouTuber መስራትም እኔ እንጃ ይሄ መቅለል ነው የሚባለው። እንደዚህን አይነት ነገሮችን ባናበረታታ፣ ባንሰማት፣ ባናዳምጣት ጥሩ ነው ብዬ ነው የማስበው። ለዛሬ በቃናል። ነገ ተነገ ወዲያ ቸር ወሬ ያሰማን የኔ ውዶች፣ ሰላም ሁኑልኝ እላችኋለሁ።